በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልጆች እንደምን ሰነበታችሁ? ሳምንቱንስ እንዴት አሳለፋችሁ? ትምህርቱስ እንዴት ይዟችኋል? ጥሩ ነው? አሜን። ይህቺን አዲሲቷን ዕለት እንድንመለከት የፈቀደልን የጊዜና የዘመናት አምላክ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ባለፈው መንፈሳዊ የመጽሐፍ ቅዱስ ታሪክ እንደምታስታውሱት አብርሃም በድንኳን ደጃፍ ተቀምጦ ሳለ ቅድስት ሥላሴ በሦስት ሰው አምሳል ተገልጠው እንደተስተናገዱ፣ አብርሃምና ሳራ እንዴት የክብር እንግዶቻቸውን በአንድነት ሆነው ተጋግዘው እንደተቀበሉ፣ አብርሃምና ሳራ ፈጽመው አርጅተውም እንደነበሩ፣ እግዚአብሔርም ሳራ የዛሬ ዓመት ወንድ ልጅ ትታቀፋለች ብሎ ኪዳኑን እንዳጸና፣ ከዚያ በኋላም ቅድስት ሥላሴ ተነስተው ወደ ሰዶምና ገሞራ እንዳቀኑ ወይም እንደሄዱ፣ አብርሃምም ሊሸኛቸው አብሯቸው እንደሄደ ተምረናል። የዛሬው መንፈሳዊ ታሪካችን ደግሞ የተለየና እየኖርንበት ካለነው ዘመን ጋር ተመሳሳይነት ያለው አሳዛኝ ታሪክን የምንመለከት ይሆናል። አምላካችን ቅዱስ እግዚአብሔር ያስተምረን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአስር እውነተኞች ጻድቃን መጥፋት። ኦሪት ዘፍጥረት ምዕራፍ 18 ቁጥር 17። እግዚአብሔር በወዳጁ በአብርሃም ድንኳን ከተስተናገደ በኋላ ወደ ሰዶምና ገሞራ ወደ ተባሉ የበደልና ኃጢአት ጽዋቸው ሞልቶ ወደ ፈሰሰባቸው ከተሞች አቀና። አብርሃምም አብዝቶ ከሚያምነው ከቅርብ ወዳጁና ጋሻ ከሆነለት ከእግዚአብሔር ጋር እንደ ባልንጀራ ጎን ለጎን ሆኖ እየሸኘው ሳለ እግዚአብሔር ወደ አብርሃም ፊቱን መልሶ እንዲህ ሲል ተናገረው። እኔ የማደርገውን ከወዳጄ ከአብርሃም እሰውራለሁን? አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናልና የምድርም አሕዛብ ሁሉ በእርሱ ይባረካሉና አለው። ቀጥሎም የሰዶምና የገሞራ ጩኸት እጅግ በዝቶአልና ኃጢአታቸውም እጅግ ከብዳለችና እንደ ጩኸቷ አደርገው እንደሆነ ወርጄ አያለሁ አለ። በዚህ ጊዜ አብርሃም እግዚአብሔር በሰዶምና ገሞራ ላይ እጅግ ማዘኑንና መቆጣቱን አስተዋለ። አብርሃምም በፍርሃትና በመንቀጥቀጥ ሆኖ ቀረበ፣ እንዲህም አለ፦ በውኑ ጻድቁን ከኃጢአተኛው ጋር አብረህ ታጠፋለህን? 50 ጻድቃን በከተማይቱ ውስጥ ቢገኙ በእውነቱ ታጠፋለህን? ከተማይቱ በእርሷ ስለሚገኙ 50 ጻድቃን አትምርምን? ይህ ካንተ ይራቅ። ጻድቁን ከኃጢአተኛ ጋር ትገድል ዘንድ ጻድቁም እንደ ኃጢአተኛ ይሆን ዘንድ እንደዚህ ያለው አድራጎት ካንተ ይራቅ። የምድር ሁሉ ፈራጅ በቅን አይፈርድምን? አለው። እግዚአብሔርም በሰዶም በከተማይቱ 50 ጻድቃንን ባገኝ ስፍራውን ሁሉ ስለ እነርሱ እምራለሁ አለ። የሚደንቅ ነው ልጆች፣ የእግዚአብሔር ምሕረቱን አስተዋላችሁ? ሰዶምና ገሞራ የታወቁ ታላላቅ እጅግ ብዙ ሕዝብ የሚኖርባቸው ከተሞች ናቸው። እግዚአብሔር አምላካችን ማንም ሰው በክፋቱ ይጠፋ ዘንድ አይወድም። ይልቁንስ ሰው ከክፋት መንገዱ ተመልሶ በሕይወት ይኖር ዘንድ እንጂ። በትንቢተ ሕዝቅኤል ምዕራፍ 33 ቁጥር 11 ላይ እንዲህ ይላል፣ እኔ ሕያው ነኝና ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ይላል ጌታ እግዚአብሔር። የእስራኤል ቤት ሆይ ተመለሱ፣ ከክፉ መንገዳችሁ ተመለሱ፣ ስለምን ትሞታላችሁ በላቸው አለው ለነቢዩ ሕዝቅኤል እግዚአብሔር ሲናገረው። እንዲሁም ደግሞ ለአብርሃም የሰጠውን መልስ ተመልከቱ። በብዙ ሺዎች የሚቆጠሩ ሰዎች ከሚኖሩበት ከተማ ጥቂት 50 ጻድቃንን ባገኝ ስፍራውን ስለ እነርሱ እምራለሁ እኮ ነው እያለ ያለው። ይሄ ማለት እግዚአብሔር ሰዎች ይድኑለት ዘንድ ጥቂት ምክንያት ብቻ ይፈልጋል ማለት ነው። 50 ጻድቃንን። ከዚያም በኋላ ሰዶምና ገሞራ ተፈተሹ። ከብዙ ሺህ ነዋሪዎች መካከል 50 ጻድቃን ግን አልተገኙም። አብርሃምም አዘነ፣ መልሶም እንዲህ አለ፦ እኔ አፈርና አመድ ስሆን ከጌታዬ ጋር እነጋገር ዘንድ እነሆ አንድ ጊዜ ጀመርኩ። ከ50ው ጻድቃን አምስት ቢጎድሉ ከተማይቱን ስለ 45ቱ ብለህ አትምርምን? ታጠፋለህን? አለ። እግዚአብሔርም ከዚያ 45 ባገኝ አላጠፋትም አለ። ሰዶም ተፈተሸች፣ 45 ጻድቃን ግን አልተገኙም። አብርሃምም ደግሞ ተናገረ እንዲህ ሲል፣ ምናልባት 40 ቢገኙሳ? አለ። እግዚአብሔርም ለአርባው ስል ጥፋቱን አላደርገውም አለ። ተፈልጎ ጠፋ 40 ጻድቅ ሰው። አብርሃምም ተሳቀቀ፣ እንዲህም አለ፣ ጌታዬ አይቆጣ፣ እኔም እናገራለሁ። ምናልባት ከዚያ 30 ቢገኙሳ? አለ። እግዚአብሔርም መልሶ ከዚያ 30 ባገኝ አላጠፋም አለ። አብርሃምም ምንም እንኳን በጥቂቱም ቢሆን የሰዶም ሰዎችን ኃጢአትና ግፍ ቢረዳም ጥፋታቸውን ማየት ግን አልቻለምና ደግሞም እንዲህ አለ፣ እነሆ ከጌታዬ ጋር እነጋገር ዘንድ አንድ ጊዜ ጀመርኩ። ምናልባት ከዚያ 20 ቢገኙሳ? አለ። እርሱም ከዚያ 20 ቢገኙ ስለ 20ው አላደርገውም፣ እምራቸዋለሁ አለ እግዚአብሔር። አብርሃምም ስለ እነርሱ አፈረ፣ በጻድቁ በእግዚአብሔርም ፊት ተሸማቀቀ። እንዴት ከብዙ ሺህ ውስጥ 20 በእግዚአብሔር ፊት መንገዳቸውን ያቀኑ ጥቂት ጻድቃን ይጠፋሉ? የመጨረሻ ቃሌን መጠቀም አለብኝ ብሎ አብርሃም ወሰነ። ስለ እነርሱ የበደል ብዛት የእግዚአብሔርን ፊት ማየት አልቻለም። አንገቱንም አቀርቅሮ እንዲህ አለ፣ እኔ ደግሞ አንድ ጊዜ ብቻ ብናገር ጌታዬ አይቆጣ፣ ምናልባት ከዚያ 10 ሰዎች ቢገኙሳ ሰዶምና ገሞራን አትምርልኝምን? አለው። እግዚአብሔርም ስለ 10ሩ አላጠፋትም እምራለሁ አለ። ሰዶምና ገሞራ በእግዚአብሔር ዓይኖች ፊት ተፈተሸች፣ ተበረበረች። በሚያስቆጭና በሚያሳዝን ሁኔታ ከእነዚያ ታላላቅ ከተሞች ብዙ ሺህ ሕዝብ ከሚተራመስባቸው 10 እውነተኛ ጻድቃን ግን ሊገኙ አልቻሉ። ልጆች፣ ጻድቅ ማለት ምን ማለት ይመስላችኋል? ምንም ኃጢአት የማይሰራ ፍጹም ሰው ማለት ነው? ከዚያ ሁሉ ሕዝብ ውስጥ ተፈልጎ ያልተገኘው ምን አይነት ጻድቅ ነው? በዚህ ደካማና ሥጋዊ ፈቃዳችን በሰለጠነበት ዓለም ውስጥ እያለን እግዚአብሔር ፍጽምናን ወይንም ፈጽሞ ኃጢአት የማይሰራ ሰውን እየፈለገ ይመስላችኋል? በፍጹም አይደለም። እንኳን በዚያ የሰው ልጆች ክብር በጎደለበት በፍዳው ዘመን ቀርቶ በልጁ በጌታችን በኢየሱስ ክርስቶስ ደም ሐዲስ ኪዳን በተመሰረተበት ዘመን በምሕረት ዘመን እንኳን ፍጹም ቅድስናን እግዚአብሔር ከኛ አይጠብቅም። ፍጹም ቅድስና የእግዚአብሔር ብቻ ገንዘቡ ነው። ከእርሱ በታች ያለን ፍጥረታቱ ሁሉ ቅድስናችን አንጻራዊ ነው። ታዲያ እግዚአብሔር በሰው ልጆች ዘንድ የሌለውን ፍጽምና እየጠበቀ ነው? አይደለም። ሚስጥሩ ሌላ ነው። 10 ጻድቃን ተብለው የተፈለጉት ቢያንስ ቢያንስ እንኳን ሰው በስህተት፣ በድካም ወይንም በድፍረት ኃጢአትን ሊሠራ ይችላል። እንዴት ግን በሠራው በደል ሊደሰት፣ ሊኮራ፣ የኑሮ ዘይቤውስ ሆኖ ዕለት ዕለት እንዴት ሊኖርበት ይችላል? ምነው ሐዘንና ጸጸቱ ቢቀር እንኳን የሕሊና ወቀሳ እንኳን እንዴት ያጣል የሰው ልጅ? እግዚአብሔር እየፈለገ የነበረው ትንሿን መስፈርት የሕሊና ጸጸት እንኳን ተሰምቶት ይቅርታ የሚጠይቀውን ነበር እንጂ ኃጢአትን የማይሠራውን አልነበረም። በመዝሙረ ዳዊት ላይ ምዕራፍ 14 ቁጥር 2 ላይ እንዲህ ይላል፣ የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ ይላል። ምንም ኃጢአት በበዛበትና በድካም ዓለም ውስጥ ቢኖሩም እግዚአብሔርን የሚፈልግ ልብ ያላቸውን 10 ጻድቃን ሰዎች ግን ከሰዶምና ከገሞራ ጠፉ፣ አልተገኙም። እግዚአብሔርም ከአብርሃም ጋር ንግግሩን በጨረሰ ጊዜ ሄደ። አብርሃምም አዝኖ አንገቱን ደፍቶ በሐዘን ወደ ስፍራው ተመለሰ። ልጆች፣ የአብርሃም ስሜት ምን ይመስላችኋል? በእውነት የሐዘን፣ የጸጸት፣ የቁጭት፣ ምን ነው እንዴት 10 ጻድቃን እንኳን ይጠፋሉ የሚል ነበር። በጻድቁ በእግዚአብሔር ፊት ሆኖ የሰዶምና ገሞራን በደል እያሰቡ ይቅር በላቸው ማለት ለአብርሃም እንዴት ከባድ እንደሚሆንበት ገምቱ እስቲ። ምሕረትን ለምኖ ለማስታረቅ እኮ የበደሉ አይነትና መጠንም ደግሞ ይወስነዋል። የሰዶምና ገሞራ ሰዎች ኃጢአት እኮ እንኳን በእግዚአብሔር ፊት አቅርበው ይቅር በል ማለቱ ይቅርና ለማሰብም እኮ ለሕሊና ይከብዳል። ቅኑ አብርሃም ግን አንዴ ወይንም ሁለቴ አይደለም 6 ጊዜ ነው እባክህ አትቆጣ፣ እኔ አፈርና አመድ ስሆን አንድ ጊዜ ጀመርኩ፣ እባክህ ማርልኝ ብሎ 50፣ 45፣ 40፣ 30፣ 20 በመጨረሻም 10 ጻድቃን ቢገኙ ማርልኝ ብሎ ነው የለመነው። ግን አልተገኙም። የአብርሃምን ምልጃ እስኪያስተውሉት እንዴት ባለ ትሕትና የእግዚአብሔርን ቁጣ ለማብረድ የሚሞክርበትን የቃላትን መረጣ ራሱን በሰዶምና በእግዚአብሔር መካከል አስገብቶ የሰዶምን ኃጢአት ለመጋረድ እንዴት እንደሚሞክር ጥረቱን አስተውሉት። ቤተ ክርስቲያናችን የቅዱሳን ምልጃ የምትለው ሌላ አይደለም፣ ይህንኑ ነው። እግዚአብሔር እኔ ቅዱስ ነኝና ቅዱሳን ሁኑ እንዲል ሰው በቅድስና ሕይወት እያደገ ከፍ እያለ ሲሄድ ከራሱ በላይ የሌላው መዳን ያስጨንቀዋል። እርሱ የተረዳውን ሌሎች ይረዱ ዘንድ፣ ያወቀውን በእውነት ያውቁ ዘንድ፣ የቀመሰውንም ምሕረት ይቀምሱ ዘንድ አብዝቶ ይፈልጋል። ሰዎች በተለያየ ምክንያት ይድኑ ዘንድ የሚፈልገው ቸሩ እግዚአብሔርም ደግሞ ደካማና የበረቱ ልጆቹ በዚህ ደረጃ ሲተሳሰቡለትና አንዱ ስለ ሌላው ሲያዝን ሲመለከት እንደ አባት በልቡ ደስ የሚሰኝበት እንጂ እርስ በእርሳችን አንዱ ስለ ሌላው መለመኑን የሚያርቀው ወይንም የማይቀበለው ተግባርም አይደለም። አብርሃምን ከእኔ በላይ ለሰዶምና ገሞራ የምታስበውና የምትጨነቀው አንተ ማነህ አላለውም እግዚአብሔር። ቢለውማ ኖሮ ለወዳጁ ለአብርሃም ጉዳዩን አንስቶ ለወዳጄ ለአብርሃም ብሎ ባላጫወተው ነበር። 6 ጊዜ ደጋግሞ ደጋግሞ ምሕረትን ሲለምነው የምሕረት ፊቴን እመልሳለሁ ይቅርም እላለሁ ባላለው ነበር። ልጆች፣ በገነት ባሉ ቅዱሳንና በዚህ ዓለም በድካም ውስጥ በምንኖረው በእኛ መካከል ያለውን ኅብረትና አንድነት የሚኖረውን ዋጋ የሚያውቀው ጠላት ሰይጣን መረዳዳታችንን ፈጽሞ አይፈልገውም፣ አብዝቶም ይቃወመዋል። ይህንንም እውነት ጠንቅቀን ልንረዳው ይገባል። በመጨረሻም ታዲያ በእግዚአብሔርና በሰዶምና በገሞራ ኃጢአት መካከል ቆመው ምሕረትንና ይቅርታን እንዲወርድ የሰዶምና የገሞራ ነዋሪዎችም ዕድል አግኝተው ወደ ንስሐ እንዲመለሱ በእግዚአብሔርና በእነዚህ መካከል የሚቆሙ 10 ጻድቃን በመጥፋታቸው ምክንያት አስፈሪው የቁጣ የፍርድ ቀን ተቆረጠ። ልጆች፣ የሚገርም ታሪክ ነው አይደል? የእግዚአብሔር ትዕግስት፣ ልጆቹ ወደ እርሱ እንዲመለሱ ያለውን ጽኑ ፍላጎት፣ የአብርሃምም በእግዚአብሔር ፊት የነበረው ቀረቤታና ወዳጅነት፣ የመሰማት ወይንም የመደመጥ ክብሩ በእጅጉ ይደንቃል። እግዚአብሔርስ ሁሉን የሚያውቅ ሆኖ ሳለ 50፣ 45፣ 40፣ 30፣ 20፣ 10 ጻድቃን ቢገኙስ እያለ አብርሃም ደጋግሞ ያቀረበለትን ልመና በትዕግሥት ቆሞ መስማቱ እኮ ለወዳጆቹ የሚሰጣቸውን ቦታ እንዴት እንደሚያከብራቸው እግዚአብሔር እየነገረን ነው። ልጆች፣ አሁን ደግሞ ታሪኩን ምን ያክል እንደተረዳችሁት ለማወቅ ጥያቄዎችን እንጠይቃችኋለን። በጥያቄዎቹ ላይ ተወያዩበት። ወላጆች እባካችሁ ለልጆቹ ጥያቄዎቹን በማብራራት እርዷቸው። የመጀመሪያው ጥያቄ እግዚአብሔር ሊቀጣቸው የፈለጋቸው ከተሞች ማንና ማን ይባላሉ? እግዚአብሔር ሰዶምና ገሞራን ለምን ሊቀጣቸው ፈለገ? ለአብርሃምስ እግዚአብሔር ለምን ሊያደርገው ያሰበውን ቅጣት ነገረው? አብርሃምስ ከተሞቹ ሊጠፉ መሆኑን ሲያውቅ ምን ተሰማው? ምንስ አደረገ? አብርሃምስ ስንት ጊዜ ለመነላቸው? አብርሃም ስንት ጻድቃን ቢገኙ አትምርልኝምን እያለ ለመነ። እግዚአብሔርስ ምን አለው? ከዚህ ታሪክ ምን ተማራችሁ? ከዚህ ታሪክ የምንማረው ትልቁ ትምህርት የቅዱሳን የጻድቃን ጸሎትና ምልጃቸው አስፈላጊነቱን ነው። እስኪ ልጆች በቀላሉ እንዲገባችሁ በምሳሌ እናስረዳችሁ። አንድ ጥያቄም እንጠይቃችሁ። አንድ ቀን ታናሽ ወንድማችሁ ወይንም እህታችሁ የማይታለፍ ከባድ ጥፋትን አጠፉ። ታናሽ ወንድማችሁም ሄዶ ቅጣቱን ፈርቶ ተደበቀ። አባታችሁም መጥቶ ጥፋቱን ተመለከተና በቁጣ እንዲህ አለ፣ ይሄ ልጅ እንዴት እንዲህ ያደርጋል? ከባድ የማላልፈው ጥፋት ነው የሠራው፣ ጥሩልኝ ብሎ የመግረፊያ አለንጋውን በቁጣ ቢያነሳ ምን ይሰማችኋል? በመጀመሪያ ድንጋጤ፣ ከዚያም ፍርሃት፣ ቀጥሎ ደግሞ አባታችሁ ትንሽ ሲረጋጋ እስኪ አባዬ ታናሼን እንዳይገርፈው ልለምንለት አትሉም? ለምን ደነገጣችሁ? ለምንስ ፈራችሁ? የእናንተ ጥፋት አይደለም አደል? ታዲያ ምን አስጨነቃችሁ? የልጁ ጥፋት በመሆኑ መቀጣት አለበት ብላችሁ ለምን አትተውትም? አያችሁ ልጆች፣ በእናንተና በወንድማችሁ ወይንም በእህታችሁ መካከል ወንድማዊና እህታዊ ፍቅር ወይንም ኅብረት አለ። የአንድ አባት ልጆችም ናችሁ። የወንድማችሁ ጥቅም የእናንተ ጥቅም ነው፣ ጉዳቱም እንዲሁ ጉዳታችሁ ነው። ምንም መቀጣቱን እንኳን ብናምንበት እንዲጎዳብን ግን አንፈልግም። ስለዚህ ምን ታደርጋላችሁ? ወደ አባታችሁ ቀረብ ብላችሁ ዓይናችሁን እያቁለጨለጫችሁ አባዬ እሱ እኮ እንዲህ ሊያደርግ ሲል ነው ያጠፋው፣ ሆን ብሎ ወይንም ላጥፋ ብሎ አይደለም። እባክህ ለዛሬ ብቻ ተወውና ሌላ ጊዜ ካጠፋ ትገርፈዋለህ አትሉም? ለምን? ወንድማችሁ ነዋ። እርሱ ሲጎዳ፣ ግርፋቱ ሲያመው፣ ሲያለቅስ ማየት አትፈልጉማ። አባታችሁም ቤት ውስጥ ተቀምጦ በቶሎ ሄዳችሁ ለወንድማችሁ አባዬ በጥፋት በጣም ተቆጥቷል፣ ቶሎ ሄደ ጉልበቱ ላይ ወድቀ ይቅርታ ጠይቀው አትሉትም? መልካሙ አባታችሁስ በእናንተ ፍቅርና እርስ በእርስ መተሳሰብ አንጀቱ የማይንሰፈሰፍና የማይራራ ይመስላችኋልን? ምንም ጥፋቱ ቢበዛ ስለ ፍቅራችሁ ሲል ግን ይራራል፣ ይቅርታውንም ስለ ፍቅር ይቀበላል። ልጆች፣ አባታችንም እግዚአብሔር እንዲሁ ነው። እስኪ ምሳሌውን ግልጽ እናድርግላችሁ። አባዬ ያላችሁት አባታችን እግዚአብሔር ነው። ጥፋት ያጠፋው ልጅ የተባለው እኛ በዚህ ዓለም በኃጢአትና በድካም የምንኖረው ደካሞችን ይወክላል። ጥፋት ያላጠፋችሁት ነገር ግን ስለ ወንድማችሁ የለመናችሁት እናንተ ደግሞ በጻድቃን በሰማይ ባሉ ቅዱሳን መላእክት ትመሰላላችሁ። ምክንያቱም ጻድቃንና መላእክት በገነት ኃጢአት ሊሰሩ ወይንም ሊያጠፉ አይችሉምና። ስለዚህ እነዚህ ጻድቃን ስለ እኛ ኃጢአተኞች አባዬ እባክህ የዛሬን ይቅር በለው እንዳላችሁ እናንተ፣ እነርሱ ደግሞ እባክህ ማርልን ይላሉ። እኛም ወደ ንስሐና ወደ ሥጋው ደግሞ እንድንቀርብ እድል እንዲሰጠን ዘወትር ስለኛም ይጸልያሉ፣ ይማልዳሉ። ልጆች፣ መታወቅ ያለበትና ልንጠነቀቅ ያለብን ነገር ግን አለ። አባታችሁ እሺ ይቅር ብየዋለሁ፣ ግን ይቅርታ መጠየቅ አለበት ብሎ ሲስማማ፣ ወንድማችሁ ጥፋትን አጥፍቶ በእርሱ ብሶ ደግሞ ይቅርታ አልጠይቅም ቢልስ ምን የሚፈጠር ይመስላችኋል? የራራው ይቅርታውን የተቀበለው አባታችሁ በበለጠ በባሰ ቁጣ ተነስቶ ያለ ምሕረት አጥፊውን ይቀጣዋል ማለት ነው። ቅዱሳን በዚህ ደረጃ ምሕረትንና ይቅርታን ሲለምኑልን፣ እኛ ግን ወደ ንስሐና ወደ ሥጋው ደግሞ የማንቀርብ ከሆነ ግን እንደ አጥፊው ልጅ የቁጣ ፍርዱ ይተገበርብናል ማለት ነው። ስለዚህ ልጆች፣ የቅዱሳን ጸሎትና ምልጃቸው ምን ማለት እንደሆነና አስፈላጊነቱን ተረዳችሁ። በሌላ ጊዜ ደግሞ የእግዚአብሔር ቅዱስ ፈቃዱ ቢሆን በሌላም የምንማማር ይሆናል። የዛሬው መርሃ ግብራችን ግን ይህንን ይመስል ነበር። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ፣ የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ አምላክ ቅዱስና ሕያው እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው አይለየን። አሜን። ሰላም ሁኑ። የሳምንት ሰው ይበለን።